ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ ለመላው ፋኖ አመራርና አባላት ጥሪ አቀረበ። ጸረ አማራውና ጸረ ሰው የአብይ አህመድ አረመኔያዊ አገዛዝ ከወንድሞቻቸው ጋር እንዲዋጉ አስገድዶም አታሎም በአድማ ብተናና ሚሊሻ ዩኒፎርም ላሰለፋቸው ወገኖች ተከታታይ ጥሪዎችን ስናደርግ መቆየታችን ይታወቃል። በጥሪው መሰረት ብዙዎች በግንባር ተቀላቅለውናል። ሊቀላቀሉን የተዘጋጁ ብዙ ሺዎችን በዝግጅት ላይ ባሉበት በዚህ ወቅት በተለይ የ VIP ተቋምን ጥበቃ የአድማ ብተና አባላትን አገዛዙ ትጥቅ እያስወረደ በቁም እስር እየዳረጋቸው ይገኛል። የጊዜ ጉዳይ እንጂ ከአማራ እጅ የጦር መሳሪያ አይደለም ቆመጥ ማየት የማይፈልገው ጠላት ሁሉንም ከወንድሙ ጋር ካጋደለው በኋላ በህይወት የተረፈውን መሳሪያውን ቀምቶ ባዶ እጁን እንደሚበትነው ይታወቃል። በመካከል ዛሬ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የተቀላቀሉትን ጨምሮ ብዙ የአድማ ብተና አባላት የተሰባሰቡበትን ካምፕ ለቀው እየተበተኑ ወደ ወገን ኃይል በመምጣት ላይ በመሆናቸው በደረሱበት ቦታ ሁሉ ተገቢውን አቀባበል እንዲደረግላቸው ወንድማዊ ጥሪዬን አቀርባለሁ። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ዘመነ ካሴ ይገልጻል። እንዲሁ ወንበርማ ብርጌድ ድል ተቀዳጅቷል። ወታደራዊ ንድፈ ሀሳብና የመረጃ ደህንነት እቅዶችን በረቀቀ ሁኔታ እየሰራ ያለው የወንበርማ ብርጌድ ለአገዛዙ ሎሌዎች የራስ ምታት እንደሆነባቸው ከራሳቸው አመራሮች የወጣ ሚስጥር ነው። ከሌሊቱ 9 ሰዓት ጀምሮ ከሽንዲ ከተማ መሽጎ የነበረው የአገዛዙ ሎሌዎችን ጨለማን ተገን አድርጎ ንስሮቹን የወንበርማ ብርጌድ አባላትን ለመተናኮስ ከሽንዲ ወገዳድ በሚወስደው ዋናው መስመር ሲንከለከል ሀረጥ መገንጠያና ቆጥላን ላይ ከሁሉም ሻለቃ የተወጣጣ ኃይል ደፈጣ በመያዝ እንደ ውጭንፍር ዝናብ ሲመታቸው ሲያጋያቸው ውሏል። በውንጭፍሩም 8 የአገዛዙ ሎሌዎች እስከ መጨረሻው ሲሸኙ በቁጥር ያልታወቀ ቁስለኛውን ተሸክሞ ተመልሷል። በሌላ መንገድ የወርቅ አባይ ብርጌድ እና ከወንበርማ ብርጌድ የተውጣጣ አባላት ሽንዲ ከተማ የቀረውን አገዛዝ አገልጋዮችን ለመደምሰስ ሲንቀሳቀስ ክንደ ፈርጣማዎቹ ክንዱን መቋቋም አቅቶት አስከሬንና ቁስለኛውን ተሸክሞ ተመልሷል። በተያያዘም የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ በፍራጥ አድሃንካይ ቀበሌ ከሚገኙ የሙስሊም ማህበረሰቦች ሰብ ተወካዮች ጋር ውይይት አድርጓል። በዕለተ አርብ ነሐሴ 10 የአረንዛው ዳሞት ብርጌድ ከሚያስተዳድራቸው ቀበሌዎች አንዱ በሆነው ፍራጥ አዳንካይ ከሚገኙ የሙስሊም ማህበረሰብ ተወካዮች ጋር ሰፊ ውይይት አድርጓል። በዚህ ውይይትም በአካባቢ የነበሩ ያለመግባባት ችግሮችን እስከ መጨረሻው መፍትሄ የሰጠ ሲሆን በቀበሌው የሚስተዋሉ የመልካም አስተዳደር የልማት ጉዳዮች ላይ ሰፊ ውይይት ተደርጎ አቅጣጫ በመስጠት የተጠናቀቀ ሲሆን በዕለቱም የአረንዛው ዳሞት ብርጌድ ምክትል ሰብሳቢ አርበኛ ክብሮ ማማረ እስካሁን በቀበሌው የተሰሩ የልማት ስራዎችን በተለይም የወልና አማጋ መሬት አያያዝ ስራዎችን ማህበረሰቡ በሰራው ስራ መደሰታቸውንና ቀጣይ አጠናክረው እንዲቀጥሉ መልእክታቸውን አስተላልፈው ህብረተሰቡ ትግሉ የጋራ እንደመሆኑ መጠን ድጋፉ እንዲቀጥል ማድረግ የሁላችን ድርሻ ነው ብለዋል። ከዚህ ጋር ተያይዞ አንዳንድ የብልጽግና ስርዓት ቅጥረኛ የሆኑ ግለሰቦች በቀጠናው ሀሰተኛ ወሬ በመንዛት ማህበረሰቡን ከፋኖ ለመነጠል የሚሰሩ ስራዎች እንዳሉ ማህበረሰቡ የጠቆመ ሲሆን በዚህ ምላሽ የሰጡ የብርጌዱ ኦዲተር አርበኛ ደረጀ የአማራ ህዝብ እየተገደለና እየተፈናቀለ የሚገኘው በማንነቱ እንደመሆኑ መጠን ይህንን ለመመለስ የብልጽግና አገዛዝ በተለያዩ መንገዶች ለመከፋፈል ቢነሳም ይህ ሲርበው ተካፍሎ የሚበላ በልቅሶና በሰርግ ሀዘኑን ደስታውን በጋራ ሲያሳልፍ የነበረን ማህበረሰብ ለመለየት የሚደረግ ማናቸውም ነገር ሳይቀበሉ አብረው ጸንተው እንዲታገሉ እንዲደግፉ መልእክታቸውን አስተላልፈዋል። በዚህም ከተወካዮች በተሰጠ ምላሽ እስከ መጨረሻው እቅታ ድረስ ከአማራነት እንደማይንሸራተቱ በከፍታቸው ዘልቀው የአማራን ነጻነት የሚጠብቁ እንጂ በማንም የብልጽግና ወጠጤ እንደማይታለሉ የትግሉ ደጋፊ ማገር መሆናቸውንም አሳውቀዋል ሲል የአረንዛው ዳሞት ብርጌድ ህዝብ ግንኙነት ፋኖ ፍስሐ ደራው ገልጿል። በተያያዘ ተከዜ ክፍለ ጦር ከአራዊቱ ካገዛዙ ሰራዊት 2 መትረየስና 15 ክላሽ ሲማርክ የገባው ጠላት ኃይል ሙሉ በሙሉ ተደምስሷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላስታ አሳምነው ኮር ስር ተከዜ ክፍለ ጦር በኩል መስክ ቀጠና ባደረጉት የደፈጣ ጥቃት የጠላት ኃይል ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ነሐሴ 10 2017 ዓ.ም ኩልመስክ ቻይና ካምፕ አካባቢ ቀን 6 ሰዓት ገዳማ የብልጽግና መከላከያ ሬሽን ለማድረስ ሲንቀሳቀስ በተያዘ ደፈጣ 2 መትረየስ፣ 15 ክላሽ፣ 2 መገናኛ ሬዲዮ፣ 15 የደረት ትጥቅ፣ 1650 የመትረየስና የክላሽ ተተኳሽ የተማረከ ሲሆን የገባው ጠላት ኃይል በሙሉ ሲደመሰስ ከወገን ተኩስ የተረፉ 3 ያገዛዙ ሰራዊት አባላት ተማርከዋል። በመጨረሻም የአማራ ህዝብ እንደ ህዝብ ለተጋረጠበት የህልውና አደጋ በአጭር ጊዜ መፍትሄ የሚያገኘው በቁርጥ ቀን የአማራ ልጆች የተቀናጀና የተባበረ ትግል ነው ሲል የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ አሳስበዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።